ይብዛላችሁ፣ ፍቅር ይብዛላችሁ፣ ጤና ፍቅር ይስጣችሁ፣ ስራችሁ ይባረክ። እወዳችኋለሁ። የእናት ምርቃት ይጠቅማል። ተቀበሉ፣ ተባረኩልኝ። እወዳችኋለሁ። በዚህ አጋጣሚ አንድ ነገር ደግሞ ልነግራችሁ የምፈልገው ነገር ቢኖር እንደውም እኔ ከሜላት በፊት ሩታ ወደ እንትናችሁ ታመጣኛለች ብዬ ነበር የጠበኩት። አሁንም ደግሞ አንድ ቀን ድንገት የምከሰትበት አጋጣሚ ይኖራል። እወዳችኋለሁ። ሰላም።
ሰላም የነጽ ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቤት አዲስ ሆናችሁ subscribe፣ like ማድረጋችሁ እንዳትረሱ። Like የምታደርጉልኝ ከልብ አመሰግናችኋለሁኝ። ሁላችሁም ከልብ ነው የማመሰግነው subscribe የምታደርጉልኝ ማለት ነው። በጣም ወዳችኋለሁ የኔ ቤተሰቦች ሆናችሁ ሁላችሁ ማለት ነው። እንግዲህ ዛሬ ደግሞ በሌላ ቪዲዮ መጥቻለሁኝ ማለት ነው። ዛሬ ደግሞ እንግዲህ ትናንትና እውነት ለመናገር ትናንትና ልሰራ ነበር፣ ግን መሽቷል። ከዛ ደክሞኝ ነበርና ተውኩት ማለት ነውና እንግዲህ ሜላት ትላንትና ቪዲዮ ሰርታ ነበር ማለት ነው። ከእናቷ ጋር ቪዲዮ ሰርታ ነበር። እውነት ለመናገር ቤተሰቦቼ እንግዲህ ትላንትና ሜላት ከእናቷ ጋር መታ ነበር ማለት ነው። እውነት ለመናገር ባታመጣ ደስ ይለን ነበረ። እውነት ለመናገር እናቷን ባታመጣ ትልቅ ሴትዮ ናቸው። ደግሞ ነገ ምን እንደሚፈጠር አናውቅምና በነሱ ምክንያት እናታችን መሰደብ የለባትም ብዬ አስባለሁኝ። ብዙ ነገር ትማራላችሁ ብዬ አስባለሁ። በተለይ ደግሞ ቤተሰብ ወደ ሚዲያ የምታመጡ ቢያንስ ቤተሰብ አባትና እናት ባይመጣ ደስ ይለኛል። እኔ ወንድሞች ችግር የለውም። ገባችሁ አይደለ? ቤተሰቦቼ ይቅርታ ስራ ላይ ስለነበርኩ ነው ማለት ነው አቋረጥኩት። እና ለማንኛውም ሌላችሁ ፈልጌ ነው ባታመጣ ደስ ይለኝ ነበር እውነት ለመናገር እንደኔ ማለት ነው። በተለይ ብዙ ነገር ትማራላችሁ። ከዚህ በፊት ታውቃላችሁ ፍቅርን ጓደኞቹ surprise ሲያደርጉ ነው ፎቶ ይወጣ የፍቅር እናት ማለት ነው። በዛ ፎቶ screenshot አድርጎ ሲሳደቡ ነበረ ቲክቶክ ላይ። ከዛም ደግሞ የማማ ጨቤ እንደዛ ስትሰደብ ነበር ማለት የሆነች ልጅ ናት በብዛት የሰደበቻት እና ቤተሰብ ባይመጣ ደስ ይለናል። በእኛ ምክንያት ቤተሰብ መሰደብ የለበትም ብዬ አስባለሁኝ። እንግዲህ ትላንትና ከእናቷ ጋር መታለች ማለት ነው። እናትየውም እንግዲህ የተናገሩ ሰምታችኋል። ቅድማ አስገብቼላችኋለሁኝ ማለት ነው። እውነት ለመናገር ደስ የሚሉ እናት ናቸው። እናት ምንም ምንም ትሁን ምንም ትሁን እናት ናትና እኔ ግን ትላንትና የታዘብኳቸው አላችሁ። እናትየው ትልቅ ናቸው እንዴ? ታዲያ ትልቅ ላይ ነው እንዴ? አይደብራችሁም? እኔ እንጃ። ሮጣችሁ የሰው physical የምትገምቱት የሰው ማንነት ሳታውቁ የምትገምቱ ሴቶች ግን ይቅር ይበላችሁ። እናንተ አሁን እንደዚህ ቆማችሁ የምትቀሩ እንዳይመስላችሁ። እና ለማንኛውም ብዙ ነገር ሲወራ ነበረ ትላንትና ማለት ነው። አንዳንዶቹ ለምን መጣች የሚሉት አሉ። አንዳንዶቹ ደግሞ የሩታ እናት መታለች በደስታ የተቀበሉም አሉና እንግዲህ እንደኔ ግን ባታወጣ ደስ ይለኝ ነበር እውነት ለመናገር ስለማይጠቅም ይሄ ሚዲያ ማለት ነው። ለመልካም ነገር የምትጠቀሙት ነገ ደግሞ መጥፎ ሆኖ ስለሚገኝ ማለት ነው። እና ውድ ቤተሰቦች ሌላቸው የፈለግኩት ምንድን ነው እንግዲህ ትላንትና ደስ በሚል ሁኔታ እናትየው መታለች፣ አውርታ ነበር። እንግዲህ ደስ የሚሉ እናት ናቸው እና እንግዲህ ከዚህ በፊት ከሩታ ጋር መምጣት ፈልግ ነበር፣ ግን ከሜሉ ጋር መጥቻለሁ፣ ከዚህ በኋላም ደግሞ ከሩታ ጋር መጣለሁ እያሉ ነበርና ደስ ይላል። እውነት ለመናገር ደስ ይላል። ግን እኔ ቅር ያለኝ ብዙ ነገሮች አሉ እናትየው ላይ ሳይሆን ሜላት ላይ ማለት ነው። እኔ እንጃ ምን ደብቆ እንደሆነ አላቅም። ምን በውስጣቸው እንዳለ ማለት ኤሩታና አብርሽ ላይ ጥርጣሬ እንዲኖር ማታረገው ጉድ የለም። እውነት ለመናገር የሌሎቹን እሺ ቢዝነስ ነው ብለን እንተው፣ ምንድነው ቅናትም ብለን እንተው፣ ሌሎች ዩቱበሮች ማለት ጎረቤት ሆኑ በተለይ ማለት ነውና የእሷ ደግሞ ገረመኝ ማለት ይወጣል፣ እውነታ ይወጣል፣ ተደብቆ እውነታ አይቀርም ስትል ነበር። እንደ ምን አይነት እውነታ ነው አለ ከጀርባ ከሩትና አብረሽ ለብዙ ሰው ማለት ነው። እኔ ግን ምንም ጥርጣሬ የለብኝም እውነት ለመናገር ለምን እነዚህ ልጆች ድራማ ቢሆንም ያስተምራል፣ ድራማ ቢሆንም ጎበዝ ናቸው፣ ትወና ይችላሉ ብዬ ነው የምገምተው። በቃ በዚህ መልኩ የሚገኝ ከሆነ መለወጥ የሚቻል ከሆነ ደግ ያደረጉ ብዬ ነው የማስበው። ለምን በቃ እንደዚህ አይነት ስለምንወድ ማለት እንደዚህ አይነት ግርግር ስለምንወድ ማለት ነው። ስለዚህ ብዙ መልካም ነገር የሚሰሩ አሉ አይደለ? ስለዚህ በቃ መልካም ነገር እስከሰሩ ድረስ የፍቅርን ጥግ እስካሳዩን ድረስ ድራማ የሚሆን ምን የሚሆን ትምህርት ነው ማለት ነው ለኛ። ገባችሁ አይደለ? ብዙ ሰው ድራማ ነው፣ የውሸት ፍቅር ነው፣ ትክክለኛ life አይደለም ሲሉ ነበር። እና እንግዲህ እውነታ የሚያውቀው ፈጣሪ አይደለ፣ እኛ ስላወራን አይደለም ብዬ ነው የምገምተው። እና እንግዲህ እውነታ ይወጣል። እኔ ግን ለሩታ መጥፎኝ አይደለም፣ እሷን ውድቀት ፈልጌ አይደለም፣ ዩቱብ ብቻ እንደከፈትላት ነው የምፈልገው ስትል ነበረና በውስጥ ማውራት ትችል ነበር። ባለፈው ተገናኝቷል። መቼም ስልክ ይኖራታል አይደለ? ያብርሽ ከውስጥ ማውራት ትችላለች። ለምንድን ነው ለሩታ ዩቱብ ማትከፍቶ ብላ መጠየቅ ትችል ነበር። ግን እኔ እንጃ አላቅም። ለምን እንግዲህ የሆነ ይመስለኛል፣ system ይመስለኛል። ለምን በ2 ቀን ነው 10,000 የገባችሁና ደስ ይላል። እግዚአብሔር ይመስገን ገባችሁ። System ሊሆን ይችላል፣ እኛ ላይ ቁማር የተጫወቱም ሊሆን ይችላል። በተለይ ሜላት ማለት ነው። እና እንግዲህ እንደዚህ አይነት ክፋትም እግዚአብሔር ይቅር በለን። ለማንኛውም እንግዲህ እሱም ይሁን እንግዲህ ማለት አንድ ሰው እኮ ጥፋቱን ያረመ ነው ይቅርታ የሚለው አይደለ? እሷ ይቅርታም ያለች ምንድነው እውነታ ይወጣል፣ እውነታ ይሄ አይደለም፣ እውነታ ተደብቆ አይቀርም ስትል ነበርና ይቅርታ ከተባለ ይሄ ጥፋቱን አምነው ነው የሰው ልጅ ይቅርታ ብለው አይደለ? የራሱን ጥፋት አምነው ነው ይቅርታ መጠየቅ ያለበት። ለማንኛውም ይቅርታ ጠይቃለች። እንግዲህ ይቅርታ መጠየቅ ያለበት ህዝቡ ሳይሆን ሩታና አብረሽ ነው ብዬ ነው የማስበው። ለምን ህዝቡ ሩታና አብረሽ ላይ እምነት እንዳይኖር ነው ያደረገችው ብዬ አስባለሁ፣ እንደኔ ማለት ነው የቷ። ለማንኛውም ውድ ቤተሰቦች እንግዲህ ይቅርታ ጠይቃለች። እንግዲህ ይቅርታ መጠየቅ ያለበት ሩታና አብረሽ ነው ብዬ ነው የምገምተው። ለማንኛውም በዚህ አይነት ባትመጣ አሪፍ ነበረ። ቤት ማለት ህዝቡ በቃ ጥርጣሬ እንዲኖር ባታረግ አሪፍ ነበረ። ለማንኛውም ይሁን እናቷን ግን ባምጣት አልነበረባትም ብዬ ነው የምገምተው። በኋላ ደግሞ ዘቅዝቆ ሊሳደቡ ስለሚችል ማለት ነው አብዛኛው ሰው ሮጦ ቤተሰብ ጋር ስለሚሄድ ማለት ነው። እና ለማንኛውም ውድ ቤተሰቦቼ ለዚህ ቤት አዲስ ሆናችሁ like፣ subscribe ማድረጋችሁ እንዳትረሱ። እንግዲህ ውሸት ነው ውሸት ነው ያሉን እንግዲህ እውነቱ ግን እነሱ ጋር ነው አለ፣ ማንም ጋር የለም። ለማንኛውም ማለት ነው ሰላሙን ያምጣ ለማለት ፈልጋለሁ። ወዳችኋለሁኝ። Like አድርጉልኝ። ከልብ አመሰግናለሁ።